ደካማ ምን አቅም አለኝና አንቺን እገላለሁ። በዛ ላይ ነፍስ ማጥፋት በሰማይም በምድርም ያስቀጣል። እኔ ከዚህ እድሜ በኋላ ምን ላገኝ ብዬ እንደዛ አረጋለሁ?
ምን ላድርግ ብለው ነው? አሁንማ እንኳን ሰው ሳር ቅጠሉ ሁሉ ለእኔ ጠላት ሆኗል።
አይዞሽ ደግሞ አታስቢ፣ እኔ ጸልይልሻለሁ። ለጠላቶችሽ ሁሉ መልካም ሁኚ። መልካምነት ሁሉንም ያሸንፋል። አይዞሽ፣ ጠንከር በይ፣ አይዞሽ።
አይ ማዘርዬ፣ ጠላቶች እኮ በአይን የሚታዩ አይደሉም።
አሀ፣ ምን እያልሽ ነው የኔ ልጅ? እነሱ ሰውም አይደሉም፣ ነፋስ ናቸው። አይታዩም፣ አይዳሰሱም።
ያው በሏቸው፣ የእኔ ጠላቶች ልክ እንደ ንፋስ ናቸው። ከአጠገቤ ሆነው አላያቸውም፣ አብረውኝ ነው አላውቃቸውም። ያቺ ከይሲ ነበረች፣ አሁን ዛሬ የት እንዳለች አላውቅም። ግን ደግሞ እንደ ጥላ እየተከተለችኝ ነው።
ለነገሩ ጠላትሽን አለማወቁ ጥሩ ነው። ጠላትሽን ማወቁ ከሚያደርግብሽ ነገር በላይ እሱም ማወቁ ይጎዳሻል።
እነዚህን ሰዎች ልጠይቃቸው እንዴ? መቼም ሴት ስለሆኑ ለነዛ ውሾች ሊነግሯቸው አይችሉም። ሰላም፣ እንዴት ዋላችሁ? እናቴ ደህና ዋላችሁ?
ሰላም።
እዚህ አካባቢ ቀይ ልጅ ወጣት ነገር አይታችኋል? እየፈለግኳት ነበረ።
ያማል እንዴ? አሁን እኮ በከተማችን የሞሉት ወጣትና ቀይ ሴቶች ናቸው።
አረ ቆይ ቆይ፣ እንደውም ፎቶ አለኝ እናቴ። አይታለ አይታለ ችኛዋ ትመስለኛል።
አይ እንደው ምንድን ነው ያደረግኩት? እኔ እኮ ልብሴን አስተካክላለሁ ብዬ ነበር፣ ግን ምን እንዳደረግኩ እስኪ ተመልከቱ። አይ
አረ ማማ ችግር የለውም ይረጋጉ። ይህ እኮ የሚያጋጥም ነገር እኮ ነው።
የእኔ ዝርክርክነት ነው እንጂ። ለመሆኑ እንዴት ነው ተሰበረ?
አይ ከላይ ሲታይ ደህና ይመስላል። ላበራው ስል ግን ብዙም አንተ እስቲ ችግር የለውም ሞባይል ቤት ወስጄው አሰራዋለሁ።
ወይ የኔ ነገር፣ አይ እኔ እኮ ልብሴን ማስተካከል ነበር፣ ግን ምን እንዳረኩ እስኪ ተመልከት። ወይ
አረ ማማ አይጨነቁ፣ ችግር የለም። ይሄ እኮ መሆን ስላለበት ነው የሆነው። ይልቅ እኔ በቃ የጠፋችብኝን ልጅ ዞር ዞር ብዬ ልፈልጋት።
እሺ፣ የምፈልጋትን ሴት እንድታገኛት እመኛለሁ።
በቃ እኔ የጠፋችብኝን ልጅ ሄጄ ዞር ዞር ብዬ ልፈልጋት። መልካም ውሎ ይሁንልዎት።
እንግዲህ የምትፈልጋትን ሴት እንድታገኛት እንመኝልሃለን።
እሺ በቃ አመሰግናለሁ። ደህና ዋሉ።
ደህና ዋሉ። በቃ ማማ፣ እኔ በጣም ብዙ ስራ አለብኝ። ደህና ይዋሉ። ይህ መንገድ ደግሞ ደፍቶ ሊጥለን ነው እንዴ? Hello፣ እንዴት ነህ?
ስሚ፣ ትዕግስቴን ከዚህ በላይ ባትፈታተኙ ጥሩ ነው። እኔን ለማታለል የሚሞክር ሰው ምን ሊገጥመው እንደሚችል ማወቅ ከፈለግሽ ደግሞ እናንተ ቤት የተላከው ጭንቅላት ለምን እንደተቆረጠ ሂጂና ታሪኩን ጠይቂው። ደግሞ አንቺም እንደዚህ አይነት ማይረባ ነገር ለማድረግ የምትሞክሪ ከሆነ አንገትሽን ቆርጬ ለአንዱ ጠላቴ እንደማስፈራሪያ ልልክለት እችላለሁ።
እንዴ ስም አለቃ፣ እኔ አንተ ለመሸወድ ምንም ነገር አላደረኩም። እመነኝ።
እንደዛ ከሆነ ታዲያ ከዛ ውሻ ጋር ምንድን ነው ስታወሪ የነበረው?
ማን ነው ደግሞ እሱ? እኔ እኮ ከማንም ሰው ጋር ስላንተ ጭራሽ አላወራሁም። እባክህ እመነኝ።
ከደቂቃዎች በፊት ቢኒያም ከሚባል ልጅ ጋር ታይተሻል። በተጨማሪም አንድ አጠር ያለው አሮጊት አጠገብሽ እንደነበሩ ተነግሮኛል።
የሆነች አሮጊት ሴትዮ ጋር ነበርኩ፣ ግን ደግሞ እመነኝ ቢኒያም የሚባል ሰው አላውቅም።
እውነቱን ብትናገር ይሻልሻል። ካልሆነ ግን ዙሪያሽን የኔ ሰዎች ከበውሻል። አንገትሽን በጥሰው እንዲጥሉት ማድረግ እችላለሁ።
አለቃ ለምን አታምነኝም? እኔ የምትለኝን ሰውዬ በጭራሽ አላውቀውም።
እንግዲያውስ አንቺ ካላወቅሽ እሱ አውቆሻል። የእኔ ሰው እንደሆንሽና ሴቶቹንም ለስራ የምታሰማሪው አንቺ እንደሆንሽ ደርሶበታል ማለት ነው።
ምን? አሁን ደግሞ ሌላ ጠላት እንዳለ እየነገርከኝ ነው አለቃ? ይኸውልህ በቃ ከአሁን ሰዓት ጀምሮ ስራዬን አቆሜያለሁ። በቃኝ። እንዴ ምን በወጣኝ? ቢቀር ብር ነው አይደል የሚቀረው? ይቅር፣ ከኔ አይበልጥም። ለየትኛው ቤተሰብ ብዬ ነው እንደዚህ የምንቀጠቀጠው?
ትሰሚያለሽ? ጨዋታው ፈረሰ፣ ዳቦ ተቆረሰ ብለሽ የምትታየው
እና ከዚህ ስራ መልቀቅ አትችይም እያልከኝ ነው?
ላሰብሽበትም ትቀጫለሽ። ቅጣቱን ደግሞ በቅርቡ ጠብቂ። ደስ የምትል ሴት ናት። ፈታ አደረገችኝ እኮ።
አይ እንደው ምን አይነት ዕዳ ነው የገባሁት?
እኔ ህይወቴ ይስተካከላል ብዬ ነው እንጂ ህይወቴ ይበጠበጣል ብዬ አይደለም ይሄን ስራ የጀመርኩት። ስለዚህ በአፋጣኝ ከዚህ ሀገር መውጣት ይኖርብኛል። አይ ሉሊት፣ ጉድሽ ማለቂያ የለውም።
አሁን ደግሞ የያፌትን እርዳታ ፈለግሽ? እስኪ ደግሞ እኔ ትንሽ ልፍራ። አሁን በአሁን ከሆነ ግን ድምፄን ታውቀዋለች። እስካሁን አላወቀችኝም ማለት ወደፊት አታውቀኝም ማለት አይደለም። ድምፄን መቀየር አለብኝ።
ስማ፣ አንተ ማን ስለሆንክ ነው የኔን ስልክ የማታነሳው? ይኸውልህ እኔ ሉሊት ማን እንደሆንኩ ስላላወቅክ ነው።
እባክሽ ይቅርታ አድርጊልኝ። በጣም ስላመመኝ ስላልቻልኩ ነው። ያው አሁንም ደጋግመሽ ስትደውይ ካላነሳው ምን ልታደርጊ እንደምትችይ ስለማይታወቅ ብዬ ነው።
ስማ፣ ያልኩህን አዘጋጀህልኝ እንዴ? ይኸውልህ በፍጥነት ነው የሚፈልገው። እሺ።
እኔ ያልገባኝ ነገር ከሀገር ለመውጣት እንደዚህ ያጣደፈሽ ምንድን ነው? ወንጀል ሰርተሻል እንዴ?
ወንጀል? የምን ወንጀል? ቆይ ስለምንድን ነው የምታወራው?
ኧረ ተረጋጊ። በጥድፊያ እንደዚህ ከሀገር ለመውጣት ስታስቢ ምን ሆነሽ ነው ብዬ ነው።
ትሰማኛለህ? ስለ እኔ አይመለከትህም። እሺ፣ አሁን የጠየቅኩህን ገንዘብ ብቻ አዘጋጅልኝ። ካልሆነ ግን የማትወጣበት ሁኔታ ውስጥ ነው የምትገባው።
እሺ፣ የተከበሩ ወይዘሮ ሉሊት።
ይሄን ፌዝህን ትደግመዋለህ። እሺ፣ ያልኩህን የማታደርግ ከሆነ ሉሊት ማሪኝ ብለህ እግሬ ስር እንድትወድቅ ነው የማደርገው። ታባ።
እንዴት ደስ የምትል ሴት ናት። ዝም ብላ እንደ ተልባ ትንጣጣለች እንዴ! ፈታ እኮ አደረገች።
ናትዬ፣ እንደዚህ እጅህን ይዤ walk አድርጋለሁ ብዬ አስቤም አላውቅም ነበር።
እንዴ ለምን? ባልሽ አይደለሁ እንዴ? እንደዚህ በጠራራ ፀሐይ አይሁን እንጂ እኮ ማታ ከሆነ ችግር የለውም።
በጣም አመሰግናለሁ የኔ ፍቅር። ደግሞ አንተን ካስደሰተክ ሁሌ ማታ ማታ walk እናደርጋለን፣ እራትም እየበላን እንገባለን።
አንቺን ደስ ካለሽ እኔን አይደብረኝም።
እሺ፣ እኔ ምልክ ናቱ፣ ዛሬ ጓደኞቼ ጋር ሄጄ ማደር እችላለሁ? የጓደኛችን ልደት ነውና ፕሮግራሙ ደግሞ ማታ ነው።
እሺ፣ መሄድ ትችያለሽ።
እሺ።
ምንም ያገኘው ነገር የለም። ደግሞ ምን ሆነ የተበሳጨ?
እባክህ ምን መንገድ ላይ የሆነ ሴቶች አገኘውና የእህትን ፎቶ ላሳያችሁ ስል አንድ የሆነች ትልቅ ሴትዮ ፎቶዋን አስተካክላለሁ ብላ ስልኬን አላስጣለች መሰለ። ከዛ ላበራው ስል በቃ እስካሁን ምንም አልሰራም።
አንተ ቆይ ለማታውቀው ሰው እንዴት ታሳያለህ እንዴ? እነዛ ሰዎች እነማን እንደሆኑ ታውቃለህ? የእህቴ ጠላቶች ቢሆኑስ?
ዳጊ ስጋት ገብቶኛል እኮ፣ ያው ትልልቅ ሰዎች ስለሆኑ ቢያንስ መንገድ ላይ አይተዋት ይሆናል ብዬ እኮ ነው። አንተ የሆነች ሴትዮን አይቻት ማለት ነው ቃ ከየሆነች ልጅ ጋር ተመሳስላ፣ አይ እባክህ ተወው፣ መመሳሰል ይመስለኛል።
ምን አይነት ሴት ናት? እዚህ ሰፈር ናት?
አዎ የሆነች ሴት ነበረች። አንተ በጣም ልጅ ስለነበርክ ብዙም አታስታውሳትም። የሰፈሩ ሰው ሁሉ ያውቃታል። ብር ያለውን ወንድ በቃ ስማ ታሳድደዋለች አሉ። ለነገሩ እሷን ካዩዋት በጣም ብዙ አመታት ስለሆኑ አይ ተመሳስላብኝ ነው እንጂ እሷ አይደለች። እሷን ተዋትና አዲስ ነገር ያገኘው ነገር አለ?
ኧረ ምንም የለም። እሷ እኛን ፈልጋ ካልመጣች በስተቀረ እኛ እሷን ማግኘት የምንችል አይመስለኝም። ደግሞ ሴት ልትሄድ ትችላለች። ምንም መደበቂያም መሸሸጊያም የላትም። አሁን በጣም ነው የጨነቀኝ በእናትህ።
እርግጠኛ ነኝ እነዛ ሰዎች ግን አላገኟትም።
እነሱ እንኳን አያገኟትም። እኔን የጨነቀኝ የት ታድራለች፣ ምን ትበላለች የሚለው ነው።
እንዴ እንደውም ያችሁትና አይገርምም? በልጅነቴ ከየሆነ ሰው ጋር ተመሳሰለችብኝ አልኩ።
እቺን ስለ ኤፍራታ ልጠይቃት የነበረው
ምን ነው ታውቃታለህ እንዴ?
ከእነሱ ሰዎች አንዷ እኮ ናት። በል አሁን ወደኛ እየመጣች ነው። ምንም እንደማናውቅ እናስመስል።
ዳግም እንዴት ነህ እንዴ? ሁለታችሁ ትተዋወቃላችሁ እንዴ? እሺ ስልክ ተሰራልህ ወይስ እንዴት ነው?
አዎ፣ አይ አልሰራም። ያው ሰሪ ቤት ወስጄ አሳየዋለሁ።
እሺ የጠፋችብን ሴት አገኛት ወይስ?
የጎረቤታችን ልጅ ናት። ትንሽ አመማ ያደርጋታል። አንዳንዴ ሰው ሳያት ብን ብላ ትጠፋለች። ዛሬም እኮ የጠፋች መስሏቸው ነው። እናትየዋ እሪ ሲሉ ልንፈልጋት ወጣን። ለካ ክፍሏ ሳያት እኮ ነው እኛን ሲያስለፉ ነው የነበረው።
ከጠላቴ ጋር ምን ትሰሪያለሽ ያለው ይሄን ነው እንዴ? አይ አለቃ፣ ከሰው ጋር ተመሳስሎበት ነው ማለት ነው እንጂ እሱ እንዳለው የሱ ሰው እንደሆንኩ አውቆ ሊያጠምደኝ አይደለም።
ወይዘሮ ሉሊት ተዋወቂው፣ የአባቴ ወንድም አጎቴ ነው።
አረ በጣም ደስ ይላል። እኔ እኮ ከአንተና ከእናትህ ውጭ ዘመድ ያላችሁ አይመስለኝም ነበር።
እኔ የምልሽ አንቺ የምትመስል እህት አለችሽ እንዴ? Okay፣ ደግሞ እኮ ለካ እሷ እህት የላትም።
አይ እኔ ምንም አይነት እህት የለኝም። ቆይ ግን ለምን ጠየከኝ?
ያ የአልማዝ የምትባል አንድ እዚህ ሰፈር ነበረች። የኛ ሰፈር እንደዚች ከዚች ወረድ ስትይ ነው፣ እዛ ነው ያደግነው እና እሷ ከእሷ ጋር ተመሳስለሽብኝ ነው።
አይ እኔ አላውቃትም። ይህን ሰፈር ራሱ ያለ ዛሬ አይቼው አላውቅም። ዳጊን ለማየት ነው ዛሬም የመጣሁት።
እኔ በሰላም ነው የፈለግሽ?
ይኸውልህ ዳግም፣ modeling የሚሰሩ በጣም ትልቅ ጓደኞች አሉኝ እና አንተ ደግሞ እንዲሁ ስትታይ ቁመና በጣም የምታምር ሰው ነህ እና ደግሞ እንደ እህትነቴ ድርሻ ልወጣ ብዬ ከእነሱ ጋር የሆነ ድልህን ብትጠቀም ብዬ ነው የመጣሁት እና ደግሞ እንዳልደውልልህ ስልክ የለኝም። ለዛ ነው እዚህ ድረስ ስለፋ የመጣሁት።
ስላሰብሽልኝ በጣም አመሰግናለሁ። እኔ ግን ሞዴል መሆን አልፈለግም። እኔ መሆን የምፈልገው መርማሪ ፖሊስ ነው። በሰው ሕይወት የሚነግዱ ሰዎችን ለፍርድ ማቅረብ ነው የሚፈልገው።
እንደዛ ከሆነ ጥሩ። እኔማ ለአንተ ማሰብ የነበረ ያው ብዙ ስራ አለብኝ። በቃ ልሂድ። ደህና ሁኑ።
እሺ፣ ደህና ዋይ። ማነች ሴትዮ? እስቲ ንገረኝ ስለሷ።
እቺ ሴት ጨካኝና አስመሳይ ሴትዮ ናት። እህቴን ገሏ እንድትሸጥ ታደርጋት ነበር እኮ።
ምን ማለት?
እህቴ ታግታ የነበረበት ቦታ ላይ አዛዥ ማለቴ ሴተኛ አዳሪዎችን ለሽያጭ የምታወጣ እሷ ነበረች።
እንዴ እኔ አላምንም። አንተ ስትታይ እኮ በቃ የሆነ ምስኪን ነገር እኮ ነው የምመስለው። ስልኬ ወርቆ እኮ ባይሆን ኖሮ ማንን እንደምንፈልግ ታውቅ ነበረ።
እሱን ፈጣሪ ይርዳን። አሁን በጥንቃቄ እንፈልጋት።